የሀበሻ ቀጠሮ። ከደቂቃዎች በኋላ መድረስ ላለብኝ ቀጠሮ ታክሲ እየጠበቅኩ ነበረ። የክረምቱን ዝናብ ተከትሎ በየጎዳናው የሚተራመሰው ሕዝብ ጥድፊያው ከመቼውም ጊዜ የባሰ መስሎ ይታያል። መንገዳቸውን እንጂ መንገደኛውን ልብ ከማይሉት የሎስ አሞራ የመሰለ ጥቁር ዣንጥላቸውን አንከርፍፈው እያወናጨፉ በሚጓዙ አልፎ ሂያጆች የዣንጥላ ጠርዝ አንዴ ጀርባዬን አንዴ ጭንቅላቴን እየተኮረኮምኩ ታክሲ መጠበቄን ቀጥያለሁ። ሰዓቴን ተመለከትኩ። የቀጠሮዬ ሰዓት እጅግ ተቃርቧል። የቀጠረኝ ሰውዬ ጋር ደውዬ ቀጠሮውን እንዲያስተላልፍልኝ ለመጠየቅ አሰብኩ። የማይሆን ነገር ነው። የቀጠረኝ ሰውዬ እንኳን መኪና አጥቼ ቀረሁና በመኪና ተገጭቼ ቀረሁ ብለውም የሚገባው አይነት ፍጡር አይደለም። ከጎኔ አንድ ሽማግሌ አፍንጫው ተቆልምሞ አገጫቸውን ሊነካ ምንም ባልቀረው ጫማቸው አስፋልቱን ያለበሰውን አዳፋ ውሃ እንደ አካፋ ዝቀው እስከ ጃኬቴ አለበሱኝ። ሰውየው እየተወላገፉ ወደ አንድ ታክሲ ጠጋ ሲሉ የታክሲው ወያላ በተለመደ የወያልነት ቋንቋ "የሞላ አንድ ሰው father፣ አንድ ሰው ኖት?" አላቸው እጁን እያራገበ። "የለም፣ ግማሽ ሰው ነኝ፣ ጎዶሎ ሁላ።" ሽማግሌው እየተራከሙ ወደ ታክሲው ገቡ። ወዲያውኑ ዕድሜዎቹ በአስራዎቹ መጀመሪያ የሚገመት እንደ ልብስ ማስጫ ሽቦ በቀጠለች ክንዱ ላይ የጨርቆች ክምር የተሸከመ ብላቴና "ጋሽዬ፣ ጉርድ ቀሚስ ያስፈልጋል?" አለኝ። ከተሸከማቸው ጨርቆች መካከል አንዷን እየመዘዘ። ጉድ ነው ዛሬስ አልኩኝ በሆዴ። በመካከል ጉርድ ሾላ ጉርድ ሾላ እያለ የሚጣራ አውቶቡስ በመቆሙ ከጎኔ የቆመውን ብላቴናና ጉርድ ቀሚሱን ትቼ ጉርድ ሾላ ወደሚሄደው አውቶቡስ ተሳፈርኩኝ። አውቶቡሱ ጥቅጥቅ ብሎ ሞልቷል። እንኳን መቀመጫና መቆሚያ ቦታ ማግኘት ይቸግራል። የአውቶቡሱ ውስጣዊ ክፍል እጅጉን አርጅቷል። ከኋላ ወንበር አካባቢ የአውቶቡሱ ጣሪያ ውሃ ስለሚያንጠባጥብ ተሳፋሪዎቹ ዣንጥላ ዘርግተው ተቀምጠዋል። በሹፌሩ ጎን ያለው መስተዋት በከፊል በተቀደደ ፌስታል ተተክቷል። አውቶቡሱ ውስጥ እንግድነት ጥሎት የመጣ ተሳፋሪ በሁለተኛው የዓለም ጦርነት አሜሪካ ጃፓንን በኒውክሌር ቦምብ የደበደባቸው እዚህ አውቶቡስ ውስጥ አስገብታ ነው እንዴ ብሎ ራሱን መጠየቁ የማይቀር ነው። ጥቂት እንደተጓዝን አውቶቡሱ ተሳፋሪዎችን ለመጫን ሲቆም ከአረቄ ቤት ይምጣ ከጠጅ ቤት ያለየሁት አንድ ተሳፋሪ ባለ በሌለ ኃይሉ ወደ አውቶቡሱ እየተንደረደረ ገባና በቆምኩበት ከኔ ጋር ተጋጭቶ ቆመ። ከበፊቱም የአየር አጥሮን የነበረውን አውቶቡስ በስካር ሽታ ሞላው። ሁሉም ተሳፋሪ አየር ለማግኘት እጁን እያርገበገበ ባለበት
"ስማ ረዳት፣ ይሄ የህዝብ ማመላለሻ አውቶቡስ አይደለም እንዴ?"
አሉ አንድ ከኋላ ወንበር አካባቢ እንደኔ በአንድ እግራቸው የቆሙ ሽማግሌ።
"ታዲያ የተሳፈረው እኮ ህዝብ ነው።"
ወያላው
እንጥሉ እስኪታይ ድረስ ጮሆ መለሰላቸው።
እኔ ምን አውቄ፣ የድራፍት በርሜል የጫንክ መስሎኝ ነዋ
አሉ ወደ ሰካራሙ እያመለከቱ። በጉዞአችን መሃል ከጎኔ የቆመው ሰካራም አውቶቡሱ በተንገጫገጨ ቁጥር መንገዳገዱ ስለሰለቸው በቆመበት እኔን ተደግፎ ያንኮራፋ ጀመር።
ስማ ወንድሜ፣ በብር ከ60 አልጋ የለም እባክህ
ስለው፣
በእናትህ ትንሽ ልተኛ፣ ህልም ማየት ከጀመርኩ ሂሳብ እጨምራለሁ
ብሎኝ ማንኮራፋቱን ቀጠለ። የአውቶቡሱ ሹፌር በርከት ያሉ ታክሲ የሚጠብቁ ሰዎች ጎዳናው ላይ ፈሰው በማየቱ በድንገት ፍሬኑን ግጥም አርጎ ሲይዝ ሁላችንም ወደፊት ስንናጥ እኔን ተደግፎ ሳንኮራፋ የነበረው ሰካራም ተስፈንጥሮ ጋቢና ከተቀመጠው ተሳፋሪ ቅልጥም ጋር ሲላተም አየሁት። ሰካራሙ እንደ መቀነት የተኮማተረ ግንባሩን ይብስ እየሸበሸበና ከወደቀበት እየተነሳ
ወራጅ አለ፣ ወራጅ አለ ወንድሜ ሆ፣ በዚህ black box በሌለው አውቶቡስ ደግሞ ገደል ገብቼ
ወያላውም አላስጨረሰውም፣ ገፍትሮ አስወረደው። እኔም እፎይ አልኩኝ ግልግል። ወዲያውኑ ወደ አውቶቡሱ ለመግባት ከሚጋፉት ሰዎች መካከል አንዲት በቁመቷ ትቁም አልያም ትቀመጥ የማታስታውቅ ከያሉበት ተሰብስበው የተሰሩት ቁጭራ ፀጉሮቿ በጣት የሚቆጠሩ ልጅ ወደ አውቶቡሱ ገብታ ሰካራሙ ቆሞበት በነበረው ቦታ ከጎኔ ቆመች። ከዚያም ቆሞ ሂያጅ ተሳፋሪዎች ሚዛናቸውን ለመጠበቅ በእጃቸው የሚይዙት ነገር ማማተር ጀመረች። በእውነቱ ልጅቷ የመኪናው ኮርኒስ ላይ የተንጠላጠለውን አግዳሚ ብረት ለመያዝ ከምታስብ እጇን ወደ መኪናው ጉያ ልካ የአውቶቡሱን የኋለኛ ጎማ እንደ ፍሬን ብትይዝ ሳይሻላት አይቀርም። በጣም ስላሳዘነችኝ ወገቤን መያዝ እንድትችል ፈቀድኩላት። ሁለት እጆቿን እንደ ዝናር ወገቤ ላይ ጠምጥማ ወሬ ጀመረች። ስለ ክረምቱ አስቀያሚነት። ከዚያም የግራ እጇን ጣቶች እየዘረጋች
ውይ ጥፍር ቀለሜ ተበላሸ፣ ምን አይነት ጣጣ ነው ክረምት ብሎ ነገር።
በጣም ወደ ሰማይ አንጋጣ ስለምታወራ አቤቱታዋን ለፈጣሪ የምታቀርብ መስሎኝ ምላሽም አልሰጠኋትም። አንተ ምን ይዘጋል አለችኝ በድንገት። የወሬዋ አቅጣጫ ከኔ ጋር መሆኑ ሲገባኝ
አሃ ጥፍር ቀለም ነበር እንዴ
አልኳት፣ የተፋቀ ቆርቆሮ ወደ መሰሉት ጥፍሮቿ እየተመለከትኩ።
ምን ማለት ነው?
ተቆጣች።
አይ ለግንቦቱ ምርጫ ጥፍርሽ ላይ የተቀባ የመራጭ ምልክት መስሎኝ ነው።
ዝም አለች። ዝም ዝም። እኔም በሆዴ ግልግል አልኩኝ። በመሃል ስሜቷን የጎዳሁት መስሎ ስለተሰማኝ ወሬ ጀመርኩ። በአውቶቡሱ መስኮት ፋሽን ቡቲክ የሚል ማስታወቂያ ስመለከት የወሬ ርዕስ አደረግኩት።
እኔ ምልሽ ስለ ክረምትና ፋሽን ምን ታስቢያለሽ?
Well፣ እኔ የአውሮፓ ፋሽን ተከታይ ነኝ፣ በክረምትም ሆነ በበጋ።
የሀገርኛውንስ? ማለቴ ባህላዊውን? ጥያቄን ቀጠልኩ።
ውይ የባህል ልብስ የባህል ዘፈን አይመስጡኝም ሙድ የላቸውም አለችኝ ፊቷን ጭፍግግ አድርጋ። አሃ፣ በአጠቃላይ የሀገርኛ ባህላችንን አትወጂውም ማለት ነው? አይ፣ በሙሉ እንኳን አይደለም። የባህል ምግብ እወዳለሁ፣ በጣም እወዳለሁ። የቀጠሮዬ ቦታ ደርሻለሁ። ወራጅ አልኩ ለረዳቱ። ሰዓቴን መልከት አደረግኩ። ለቀጠሮው በጥሩ ሰዓት ደርሻለሁ። ያረፈድኩት አንድ ሰዓት ብቻ ነው።